አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ተመልካቾች፣ ዛሬ ብቅ ያልኩት የሆነ ጉዳይ አንዴ ስለ ራሱ መለወጥ፣ ትላንት ከነበረበት ማንነት ዛሬ ላይ እንዳላደለ ግን ትላንት የነበረበትን ማንነት እንደማይረሳ፣ ሰዎችን ስለሚያግዝ፣ ራሱን ደግሞ ጸዳ አድርጎ free ሆኖ happy ሆኖ መኖር የሚፈልግ ሰው እኔ እንደዚህ ነበርኩ አሁን ላይ እንደዚህ ነኝ ብሎ መግለጹ ምን ነውር አለው? እኛ ሁልጊዜ እኛ ሀበሾች በቃ ሁልጊዜ ስለ ድህነት ስለ ድህነት ስለ ድህነት ስናወራ ነው የምንወደው ማለት ነው። ልጁ ትላንትና እንደዚህ እንደዚህ ነበርኩኝ፣ ከስሬ ነበር፣ ከአራት ሀገራት ዙሬ ዛሬ ላይ ግን በአገሬ ላይ ጥሩ የሚባል ደረጃ ላይ ደርሻለሁ። የምለብሰው እንደዚህ እንደዚህ አይነት ነገር ነው። ጥሩ quality ያላቸው ነገሮች ላይ አተኩራለሁ ማለት ምን ነውር አለው? እኮ ግርም የሚል ደግሞ mood የሚይዙት እኮ አብዛኞቹ ሙስሊሞች ናቸው። እኔ ትላንትና እንደዚህ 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 ነበር ሳረግ የነበረው፣ ዛሬ ላይ ግን ከዛ የተሻለ ስራ ሰርቼ ከዛ የተሻለን ህይወት እየኖርኩ ነው፣ በጥሩ ደረጃ ላይ እገኛለሁ ብሎ ማለት ምን ነውር አለው? ምን ችግር አለው? ጥሩ ሽቶ ምን መዋብ፣ ጥሩ ነገር መጠቀም እኮ ምን ብርቅ አይደለም። እንደውም ከሌላው በተለየ እኛ ሙስሊሞች ንጹህ ሆነን ጽዱ ሆነን እንድንቀርብ ይፈለጋል። ስለዚህ እኛ ምን አለ መሰላችሁ አንዳንድ ነገር ብዙ ጊዜ እኛ ሀበሾች ስንባል ለአንዲት ብርና ለ2000 ብር የምንሰጣቸው ዋጋ የተለያየ በመሆናቸው በቃ ሁልጊዜ እዛው እዛው ላይ ነን እና ለመለወጥ መቆጠብ፣ ወደፊት ያለውን ህይወታችን ብሩህ አድርገን እንዴት መጓዝ እንዳለብን፣ እንዴት የተሻለ ደረጃ ላይ መድረስ አለብን የሚለውን ነገር ሁልጊዜ አናስብም። በቃ የሆነ ነገር ጥሩ ነገር አድርጎ ጥሩ ልብስ፣ ጥሩ ጫማ ተጫምቶ፣ ጥሩ ጌጣጌጥ አጊጦ ሲወጣ ይጎራል። እሳ ጉረኛ አናቀውም እንዴ? ትላንትና እኮ ከነከሌ ቤት ነበረ ሲሰራ የነበረው፣ የነከሌን ቤት ከብት ሲያግዳል ነበር፣ እናውቀዋለን እኮ አሁን አለፈለት። እንዳም ሲል ደግሞ በቃ ራሱ ጠዋት ቁርስህን ስትበላ እንኳ ራሱ ለየት ያለ ነገር የሆነ ምግብ ቤት ገብተህ ጠዋት ቁርስህን የሆነ ነገር ድሮ ለኛ እኛ የአንድ ብር ሻይ ቸግሮት ሻይ ጋብዘኝ የሚል ሰው ነበረ ሰው አሁን እንደዚህ አለ። እንደውም አንድ ነገር ላስታውሳችሁ፣ ምን ላስታውሳችሁ መሰላችሁ? የሆነ ልጅ እኔ ወንድሜ ነው ልጁ እና ወንድሙ ጋራ የሆነ ስራ ይሰራሉ በተጓዳኝ ወደዛ ስራ ያስገባው ያው የገዛ ወንድሙ ነውና ልጁ ትንሽ ከኢኮኖሚው ደከም ያለ ነበር በፊትና ያንን ስራ በመስራቱ ተለውጦ ጧት ቁርስ ላይ እንግዲህ ያው የኛ አካባቢ ላይ በአምባሻ ይታወቃል እና አምባሻ ይዞ በሚሪንዳ ጧት ቁርሱን ይመገባል። እና ከጣገቢ የሆነ ልጅ አለና ድሮ እኮ በፊት እኮ የአንድ ብር ሻይ ሲቸግር የነበረው አሁን አታየውም እንዴ በሚሪንዳ ሲመገብ ምናምን አለ። አስቡት፣ ያን ሰው ሰርቶ ነው ያገኘው። ሰርቶ አግኝቶ ጥሩ ምግብ ተመገበ እና ያን ሰው ጥሩ ምግብ ለተመገበ ይሄኛው ድሮ እኮ የአንድ ብር ሻይ ሲቸግረው ነበረ ምናምን አለ። እና በጣም ገረመኝ። እንዲሁ እኔም ምንም ምንም አላልኩም እና ገረመኝ። አዳሁን ህዝቢ የእሱን ህይወት መኖር ሲያቅተው በመንሱር ጀማል ላይ ሊያላግጥ ይነሳል። ወዳጄ እሱ ሰርቶ ተለውጦ ቆጥቦ ትላንት የነበረበትን አልረሳም። አሁን ላለበት ህይወትም ደግሞ ጥሩ ደረጃ በመድረሱ ዝቅ ብሎ ዝቅ ብሎ በኑሮ ደረጃ በዝቅተኛ ኑሮ ደረጃ የሚኖሩትን እየረዳ ነው። አንድ ሰው በፊት ለፊት ስትሰጥ ያው አንተን ተከትለው ምን አሁን እኮ መስጠት እኮ ከአብይ አመጣ ወዲህ እኮ ነው የሰው ልጅ መተጋገዝ መስጠት የለመደው እንጂ በፊት እኮ ነፍሴ ነፍሴ ነበር የሚለው አስታውሳለሁ እኔ። ሁሉም በቃ በራሱ ነው። የሆነ ሰው ታሞ ጫማውን በባዶ እግሩ ቢሄድ ምንድን ጠግቦ ነው ወይስ ምንድን ነው ነው እንጂ የሚለው እንደዚህ አይነት ነው ብሎ የሚል ሰው የለም። እና ምን መሰላችሁ አሁን አብይ ከመጣ ወዲህ እንተዛዘን እንተዳደፍ ምናምን በማለቱ አሁን እከሌ ታመመች፣ እከሌ ኩላሊቷ fail አለገ፣ እከሌ እንዲህ አለ ከተባለ የማያወጣ የለም። ውጥት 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 ነው የሚያለው። በድብቅም በእይታም መስጂድ ሲባል መስጂዱን ሁሉ አሁን የተገነባው ያያችሁ ነው። አሁን በ24 ዓመት ውስጥ ነው መስጂድ ሁላ ጥሩ ጥሩ መስጂድ መገንባት የጀመረው። እና የሰው ልጅ ጥሩ ነገር ሰርቶ ላለፈለት ማሻአላህ ደስ ይለዋል፣ ደስ ሊል ይገባል። የወንድም ማግኘት እንደ ጉራ ሳይሆን ማሻአላህ ትላንትና እንደዚህ ነበረ ምናምን። ምሳሌ የተለያየ ሰው እኮ የራሱን ህይወት ነበረ በፊት። ምሳሌ ከሀገራችን ላይ ልክ እንዲሁ በስደት በሰው ቤት እንደምንሰራው ከሀገራችንም ላይ ጥሩ ሀብታሞች ጠጋ ብሎ የሚሰሩ ሰው የነበሩና እነዛ ሰዎች አሁን ለራሳቸው ሲሰሩ ከሰው ቤት ተጠግተው ሲሰሩ ኖሩ፣ ራሳቸውን አውጣጡ። ለራሳቸው አሁን ሰራተኛ ይዘው እየሰሩ የሚኖሩ ሰዎች አሉ። እና አሁን እነዛ ድሮ ከከሌ ቤት ነበረ እኮ ብለህ ልታሟርትበት ትፈልጋለህ እንዴ? ያን ሰው ማሻአላህ ትናንትና እንደዚህ ነበረ፣ ዛሬ ጥሩ ደረጃ ይደርሷል። በመስራቱ በመልፋቱ ጥሩ ነገር በመድረሱ ነው እንጂ ሊያስደስተን ነበር እንጂ የሚገባው ምን ከሌ እንዲህ ሆነ፣ ከሌ እንደዚህ አደረገ፣ ድሮ እኮ እንደዚህ ነበረ፣ ድሮ እንደዚህ ነበረ ምን ማለት አስፈለገ? አረ ይስጣኝ፣ ዝንጥ ብዬ ነው የምኖርበት፣ ይስጣኝ ብቻ። እንደው እኔ ስበቡን ስራዬን ስራ አልፈታም። ኢንሻአላህ በአላህ ፈቃድ ጥሩ ደረጃ ለመድረስ እሞክራለሁ ባለኝ አቅም ባለኝ ይሄ ነገር ይሄን ነገር ባወረግ ያዋጣኛል፣ ይሄን በይሄ ነገር ባሄድ እኔን ውጤታማ ያደርገኛል ብዬ ባሰብኩት እስከሰራሁ ድረስ አረ ደህና አድርጎ ጨበርበር አድርጎ ይስጠኝ፣ አልሐምዱሊላህ ረብል ዓለሚን ብዬ ዘነጥ ብዬ የምኖርበት አላህ ያድርገኝ። አንድ መንሱር ጀማል አሁን ደህና ሽቱ ተቀባ ተብሎ ደህና መኪና ያዘብ ተብሎ እኔ አታየኝም እንዴ ምርጥ መኪና አይደል ያለሁት? የመንሱር ጀማል አድናቂ ስለሆንኩ ቀበቶዬን ቤልቴን አሰሬ ቁጭ አልኩት። በጣም ነው የማደንቀው። በቃ ሰርቶ ተለወጠ። አራት ውጭ ሀገራትን አየ፣ ስደት ምን እንደሆነ አወቀው። ከሀገሩ ላይ መጥቶ አሁን እየሰራ ነው። መለወጥን እንደሱ ነው። በቃ ከተለወጥክ አይቀር ከሰራህ አይቀር ውጥ ብለህ ከሱ የተሻለ ደረጃ ደርሰህ እንደውም ዝቅ ብለህ ከሱ በበለጠ ደግሞ መስጠት፣ ከሱ በተሻለ ደረጃ መድረስን መስራት፣ ከሱ በታይ ደግሞ ከሱ በሚሰጠው በላይ ደግሞ አንተም ለመስጠት እንትን ማለት። የሰው ልጅ መቼም ሀብቱን የሚያካብትለት መስጠት ነው፣ መቋጠር ሳይሆን መስጠት ነው። መቆጠብ ያለብህ አለማባከን፣ አንተ ብክነት ላይ አለመዋል ነው እንጂ መስጠት ለሌላ ሰው የምትሰጠው ነገር ገንዘብህን ይጨምርልሃል እንጂ ምንም አያደርግልህም። እና አሁን አንዳንድ መንሱር ጀማል እባላለሁ። አዎ መንሱር ጀማል፣ ይህች መኪና ከእንትን ነው ያመጣኋት፣ ከዱባይ ነው ያመጣኋት። የምመጡ ዲያስፖራዎች ካላችሁ እንሸኛችኋለን ምናምን ሙድ ምን አገባ? ሰርቶ አይደል እንዴ እሱ እንደዚህ የሆነው? እንደዚህ ያለው እኮ ሰርቶ ነው። በቃ መንሱር ጀማል እባላለሁ ወዳጄ። እያንዳንዱ ለእድገት የምታረጋት እንቅስቃሴ ውስጥ ቁጠባን ተማርባት ነው ያለ። በቃ ቁጠባ ተማር። እኔ አንዳንድ ሰዎች እብድም ይናገር፣ ጤነኛም ይናገር፣ ሀብታም የሚናገር ደሃ፣ የእሱ ንግግር ለእኔ ህይወት ምን አስተዋጽኦ አላት ብዬ ነው እንጂ እንትን ምለው የተናገረው ሰው አይደለም። ሰውየው አሁን ቆጥብ ነው ያለ። ቆጥብ ማለት ገንዘብህን በጥሩ ደረጃ ላይ አስቀምጠው፣ ጥሩ ቦታ ላይ እንድደርስ የዛሬ 1 ብር የምታስቀምጣት 1 ብር ለነገ ዋጋ ትሰጥሃለች ነው ያለህ። ስለዚህ አንተ ለአንዲት ብር የምትሰጠው ዋጋና ለ2000፣ ለ3000 ወይም ለ100,000 የምትሰጠው ዋጋ አንድ አይነት መሆን አለበት። ያንን 100,000 ያገኘው ደክመህ ነው። ያችን 1 ብር ያገኘሃት ደክመህ ነው። ስለዚህ ሁለታቸውም value ዋቸው አንድ ይሆናል ማለት ነው። ስለዚህ ቁጥር አንድ ብለህ ስትጀምር አንዲት ብርም 100,000 እስከምትደርስም ድረስ ወይም ሚሊዮነር እስከምትሆን ድረስ ለሁለታቸው የምትሰጣቸው value አንድ አይነት ከሆኑ አንተ እርግጥ የልፋትህን ውጤት ለማግኘት ትጥራለህ ማለት ነው። ግን አምንቃት ከሆነ አንድ ብርን ያገኘህባት መንገድና 100,000 ብር አገኘሁ ብለህ አንድ ብርን የምነቃት ከሆነ እሷ ጎትታ ወደዛ ወደ አንድ ብር ወደ ቁጥር አንድ ታወርድሃለችና ጥንቃቄ ማድረግ ይፈልጋል። የሰው ማግኘት የሰው መለወጥ ደስታ እንጂ ለኛ የሆነ የሙድ መያዣ ወይም መነቃቀፊያ መሆን የለበትም። ምንም መነቃቀፍ አያስፈልግም። በቃ ስለዚህ ሰርቶ ነው ያገኘው፣ ሰርቶ ማግኘት አለብህ እንጂ በሱ ልትናናቅ እንዲህ። ቆይ ቆይ፣ እኛ ግን ሀበሾች አንዳንድ ጊዜ የሚገርም እከሌ ጎዳና ላይ ወጣ፣ እከሌ በችግር ምክንያት ቤቱን ሸጠ፣ እከሌ ኩላሊቱ fail አረገ እንዲንባል ነው የምንፈልገው። በቃ አንዳንድ ጊዜ እንኳን ሀብታም እንይ እንጂ ኧረ ምን ነው እንደ ሁልጊዜ አዋጡልን ብቻ ማለት ሳይሆን ጥሩ ጥሩ ሀብታሞችንም ደግሞ እናያቸው ሀገራችን ላይ አሉ ብለን እነሱ በሚሰሩት በሚከፍቱልን የስራ እድል እንጠቀም፣ እኛም እንለወጥበታለን። ምን እነሱም ተለውጠዋል፣ እኛም እንለወጣለን። እና ስለዚህ እንዲህ አይነት ነገር ላይ ምቀኝነትን ነገር መጠንቀቅ አለብን።
ከምቀኝነት ነው። ይሄ በሰው ማሾፍ ከምቀኝነት እኮ ነው፣ ሌላ ምንም ነገር የለውም። እኛ ሰርተን መለወጥ ሲያቅተን በእነሱ ለውጥ በእነሱ መለወጥ እጢ ይሆን እንሆናለን። እና መጀመሪያ ራሳችን ሆነን መገኘት፣ ከዛ ለራሳችን ተገቢውን ቦታ መስጠት አለብን። ተገቢውን ቦታ ካልሰጠነው በሾህ የምናሾፍ ከሆነ ባጡትም አሹፈን ባገኙትም አሹፈን በእብድም እንስቃለን እኮ እኛ አንዳንድ ሰዎች። የሚገርመኝ ነገር በእብድ ሰው የአእምሮ ህመምተኛ በዛ እኮ የሚስቅ ሰው አለ። አሁን ደግሞ ባገኘ ሰው እየተሳቀበት ነው። እና ትንሽ እንደው ራሳችንን ሁነን ብንገኝ ደስ ይለኛል ለማለት እወዳለሁ። የዛሬቱ አጭር ቪዲዮ በዚች ተጠናቅቃለች። ዩቲዩብን subscribe ማድረጋችሁን አትርሱ። የደወል ምልክቷንም ተጫኗት። አንዳንድ ጠቃሚ ነገሮች እናገኛለን። ወደፊት የመረዳዳት ባህላችን እናከብርበታለን ብለን እናስባለን። ገንዘብ መርዳት ባንችል በጉልበታችን እንዴት ሰው መርዳት እንዳለብን አዳዲስ ስራዎችን ይዘን እንመጣበታል። ቤትን ማደስ፣ የአቅመ ደካሞችን ልብስ ማጠብ፣ በተቻለን አቅም ደግሞ አቅመ ደካሞችና ጧሪ ቀባሪ የሌላቸውን ሰዎች ከጎዳና ላይ ማንሳት፣ እንደዚህ መሰል ነገሮችን ገጠር ላይ ወረድ ብለን እንተገብረዋለን ብለን ተስፋ እናደርጋለን። እስከዛው ድረስ የዩቲዩቦችን subscribe ማድረጋችሁን አትርሱ። ሀሳብ ልውውጥ እናደርጋለን። ጥሩ ጥሩ ሀሳቦችን እናስተናግዳለን። አላህ ሁላችንንም ጥሩ ደረጃ ያደርሰን። ከሰው ማግኘት ደስታን እንጂ ምቀኝነትን ወዲያ ይጣልልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።